ሰላም የጃጊሶ ቤተሰቦች፣ አንዲት አይናፋር ሴት ተማሪ ተይ እየተባለች ዱርዬ ወንድን አፍቅራ ያስረግዛትና ልክ እንደሷ ከሌላ ሴት ጋር እሽኮለሌ ሲል አገኘችው። እሱ ግን አንድ የተደበቀ ሚስጥር ነበረው የሚለን የዛሬው ፊልማችን Sky of Love ይሰኛል። ይህን ቻናል like፣ subscribe፣ share በማድረግ የምታግዙኝ ቤተሰቦቼ ለእናንተ ቃል የለኝም፣ በቃ ትመቹኛላችሁ። እንደተለመደው ከታች ያለውን ቻናል subscribe እና like በማድረግ ከመዘጋት አድኑልኝ ስል በትህትና እማጽናችኋለሁ። እንዲሰራላችሁ የምትፈልጉትን ፊልም በ comment ላይ ጻፉልኝ። አሁን ግን በቀጥታ ወደ ፊልማችን እገባለሁ። ፊልሙ የሚጀምረው ሚካ የምትባል ሴት ልጅን በማሳየት ነው። የፍቅር ጓደኛ እንዲኖራት ትፈልጋለች። ነገር ግን በጣም አይናፋር ሴት ስለሆነች ወንዶችን እንዴት መቅረብ እንዳለባት አታውቅም። ድንገት በትምህርት ቤት ከክፍል ጓደኞቿ አንዱ ሚካ ስልክ ቁጥሯን እንድትሰጠው ጠይቃት። ነገር ግን ሚካ በድንጋጤ ተደናብራ ስልክ እንደሌላት ትነግረዋለች። ጓደኛዋም ቀልጠፍ ብላ የኔን ልስጥ ብላ ወደ እሱ ትቀርባለች። ሚካ ተጣድፋ ስትሄድ ሄሮኪ ከሚባል ልጅ ጋር ፊት ለፊት ተፋጠጠች። እሱም በጣም የምትፈራው ልጅ ስለነበር አጠገቡ ለሰከንድ መቆየት በጣም አስጨነቃት። አጠቃላይ የትምህርት ቤቱ ሴት ተማሪዎች ሄሮኪ በጣም መጥፎ ልጅና ሴት ልጅ ፈጂ እንደሆነ ይመሰክሩለታል። በኋላ ሚካ ስልኳ ጠፍቶ ስትፈልገው ድንገት በቤተ መጻሕፍት ውስጥ ተደውሎ ሲጠራ ሰማችው። ስልኩን አንስታው hello ለማለት ስትሞክር ማን እንደሆነ ራሱን ሳያሳውቅ ሙሉ የስልኳን መረጃ የደለተው እሱ እንደሆነ ይነግራታል። በቀጣይ ቀንም በራሱ ስልክ ቁጥር በየቀኑ እየተደጋገመ ለሚካ መደወሉን ይቀጥላል። መካከላቸው ጠበቅ ያለ ግንኙነት ለመፍጠር እየሞከረ ነበር። ታዲያ ሚካ እረፍት ላይ ስለነበረች በየቀኑ ከሚደውልላት ማንነቱ ካልታወቀ ሰው ጋር ለማውራት ፍቃደኛ ሆነች። ከጊዜ በኋላም ሚካ በእሱ ላይ ልቧን ጥላ እርፍ አለች። ይባስ ብሎም በምናቧ ሊመስል ይችላል ብላ የምታስበውን ሰው በስዕል መልክ ታሰፍረዋለች። አንድ ቀን በስልክ በሚያወሩበት ወቅት ሚስጥራዊው ሰው እያደረጉት ያለውን የመጨረሻ የስልክ ንግግር ለማስታወስ ሁለታችንም ሰማያችንን በስልክ ፎቶ እናንሳው ብሎ ይጠይቃታል። ሚካ ደስተኛ በመሆን ትስማማለች። ምክንያቱም የእረፍት ጊዜዋን በሙሉ ከዚህ ምስጢራዊ ሰው ጋር በማውራቷ እሱን ለማግኘት ያላትን ጉጉት መቋቋም አልቻለችም ነበር። ብዙም ጊዜ ሳይቆይ ልደቷ ይደርሳል። ነገር ግን ወላጆቿ የጭቅጭቅ አባዜያቸው ተነስቶ የሚካን ደስታ ውሃ ከለሱበት። ሚካ ከሚስጥራዊው ሰው ጋር የምታደርገው የስልክ ቆይታ እንዳበቃ ታውቃለች። እሱ ግን በመጥፎ ሁኔታ ሊያልፋት የነበረውን የልደት ቀኗን በጋራ ለማድመቅና ለመጀመሪያ ጊዜ ለመገናኘት ጥያቄ አቀረበላት። በመስማማትም በትምህርት ቤት አቅራቢያ ለመገናኘት ይቀጣጠራሉ። ሚካ ቀኑ በደረሰ ጊዜ በጣም ደስተኛ ሆነች። በሚገባ መልኩ ራሷን አሰማምራ ሚስጥራዊ የሆነ ፍቅረኛዋን ልትገናኘው ታቀናለች። ነገር ግን ወደ ተቀጣጠሩበት ቦታ ስትደርስ ሄሮኪ ወደ እሷ ሲመጣ ተመለከተችው። ሚካ ሲያወራት የቆየው ሰው ይህ ዱርዬ ልጅ ይሆናል ብላ በፍጹም ስላልጠበቀች በጣም ተጨነቀች። ላፍታም ቢሆን ሚካ የምታወራው ሰው ሄሮኪ ሊሆን እንደማይችል እርግጠኛ ነበረች። ይሁን እንጂ ሄሮኪ ለመተማመን ሁለቱም ለማስታወሻ ያነሱትን የሰማዩን ፎቶግራፍ በማሳየት እሱ መሆኑን ያረጋግጥላታል። ይህም ሆኖ ግን ሚካ ልትሸሸው መረጠች። ምክንያቱ ደግሞ እሱን ስለማትወደው ሳይሆን ስለምትፈራው ነበር። ሄሮኪ ለሚካ የሚያማምሩ አበባዎችን አምጥቶላት ነበር። እሷም ስላልተቀበለችው አበቦችን ወስዶ ይተክላቸውና ይንከባከባቸዋል። ሚካ ይህንን ተግባሩን ተመለከተች። ቀጥሎም ሄሮኪ አበቦችን በማጠጣት ላይ ሆኖ ሚካን ለማስደነቅ በውሃው እየረጨ ቀስተ ደመና ይሰራላታል። ሚካ በሄሮኪ ማንነት ውስጥ ያልታየ መልካምነት ሊኖር ይችላል ብላ በማሰብ ፈገግ አለችለት። ከዚያም ሄሮኪ መልካም ልደት ተመኝቶላት ፍቃዷን እንዳገኘ በብስክሌት አፈናጧት ወደ ቤቷ ያደርሳታል። ሚካ በሄሮኪ መማረክ ከጀመረች ሰነባብታለች። ምክንያቱም ከዚህ ቀደም ባልጠበቀችው ጊዜ በስልክ መስመር ውብ ቀኖቿን የፈጠረላት ይህ ሰው ነበርና። ሚካ በስተመጨረሻ በሄሮኪ ዘወትር ደስተኛ መሆን እንደምትችል በማመን ድንግልናዋን ለእሱ ለመስጠት ወሰነች። የመጀመሪያዋ ስለሆነ ትንሽ ህመም ቢሰማትም እንደምንም ችላ አደረገችውና ሲጨርሱም ሁለቱ ድክም ብሏቸው እንቅልፍ ወሰዳቸው። ሲነጋም ሚካ ከሱ ቀድማ ነቃች። በሚያስገርም መልኩ ሄሮኪ ተኝቶ እሷን በሌላ ሴት ልጅ ስም በመጥራት ይቃዣል። ሚካ አሞኝቶኝ ተጠቀመኝ በማለት ልቧ ተሰባብሮ ከዚህ በኋላ ሄሮኪን ማመን እንደማትችል እርግጠኛ ትሆንና በፍጥነት ከቤቱ ወጥታ ትሄዳለች። ሚካ በደህና ወደ ቤቷ መመለሷንና ለረጅም ሰዓት በመተኛቱ ይቅርታ የሚጠይቅ መልእክት ከሄሮኪ ዘንድ ይደርሳታል። ሚካ ግን ብታየውም ምላሽ አልሰጠችውም። ሄሮኪ ተኝቶ እያለ የጠራት ሴት ማን እንደሆነች ለማወቅ በጣም ጓግታለች። በዚህም ተናዳለች። በማግስቱ ሚካ አውቶቡስ እየጠበቀች ሳለ የተወሰኑ ዱርዬዎች መጥተው ጠልፎ ሊወስዷት ሞከሩ።
ሚካ በቻለችው አቅም ለመሸሽ ሞከረች። ነገር ግን ከዱርዬዎች መሃል አንዱ ይደርስና ይዟት አስገድዶ ይደፍራታል። ሚካ በሚደፍራት ሰዓት ለማምለጥ እየሞከረችን ቢሆን ስለሚሰማት ስሜት ግን ሄሮኪን ብቻ ነበረ የምትጠብቀው የምታስበው። ደፍሯት ስሜቱን ከጨረሰ በኋላ ይለቃታል። በኋላም ሚካ ሄሮኪን ለማግኘት እግሬ አውጪኝ ትላለች። እሱም አስቀድሞ እሷን እየፈለገ ስለነበረ በመንገድ ላይ ያገኛታል። ሄሮኪ የተፈጠረባትን ተመልክቶ ሚካን ከመደፈር ማስጣል ባለመቻሉ በንዴት ተሞላ። ንዴቱንም መቆጣጠር ስላቃተው ከዱርዬዎች ጋር ሊጣላ ወዳሉበት ተጣደፈ። በኋላም ሄሮኪ የቀድሞ ፍቅረኛውን ሄዶ አንቆ ያዛት። ሚካን በመጉዳት ልትበቀለው አስባ ዱርዬዎችን የቀጠረችው እሷ እንደሆነች አውቆባትና ደርሶባት ነበር። የሚካ እህት ተናዳ መጥታ የቀድሞ ፍቅረኛውን ጸጉር ጎትታ ቆረጠችባት። ነገር ግን ይህ ድርጊቷ ሚካን ከብቸኝነት ስሜትና ፍራቻ ለማውጣት ምንም አስተዋጽኦ አላደረገላትም። በጊዜ ሂደት ሚካ ቀስ በቀስ ከህመሟ ማገገም ጀመረች። ለእናቷ ምስጋና ይግባትና በደረሰባት ጥቃት ላይ የእርሷ ጥፋት ምንም እንደሌለ ታረጋግጥላታለች። በየቀኑ እያገኛት የሚያጽናናትን ሄሮኪንም ስለተጨነቀላት አመስግናው ያለችበትን ሁኔታ ታሳውቀዋለች። በማስቀጠልም ሚካ ወደ ትምህርት ቤት ለመመለስ ወሰነች። ሄሮኪም እሷን ወደ ትምህርት ቤት ለማድረስ ያለችበት ተገኝቶ እየጠበቃት ነበር። ሄሮኪ ትምህርት ቤት ከመድረሷ በፊት ሚካን እሷ ወደምትወደው የወንዝ ዳርቻ ወሰዳት። ሁሌም ሳይለያት የሚጠብቃት ትልቁ ሰማይ መሆን እንደሚፈልግ ይነግራታል። ሚካ ታላቅ ደስታ ተሰማት። ነገር ግን ሄሮኪ ቀረብ ብሎ ሊስማት ሲሞክር ትንሽ አይናፋር ሆነችበትና ፍቃዷን ነፈገችው። በትምህርት ቤትም ሚካ ከባድ የሆነ ጊዜ ማሳለፍ ጀመረች። ምክንያቱም ሁሉም ተማሪ በእሷ ላይ የደረሰውን ነገር ቀድሞ ስለሰሙ በእሷ ላይ ማሽሟጠጥ ጀመሩ። ወደ እሷ ስልክ መልእክት በመላክና በክፍል ሰሌዳ ላይ የገጠማትን በመጻፍ ያዋርዷት ጀመሩ። ሆኖም ግን ሄሮኪ ሁልጊዜ እሷን ለመጠበቅ መሞከር አይሰለቸውም። ሁሉንም መጥፎ መልእክቶችን ከሰሌዳው ላይ ያጠፋላታል። ይህም ድርጊቱ ሚካ በራስ የመተማመን ስሜቷን መልሳ እንድታገኝ ያግዛታል። ምክንያቱም ሄሮኪ እሷን ለመጠበቅ ሁልጊዜ ከጎኗ እንደሚገኝ እርግጠኝነት ተሰምቷታል። በመቀጠልም ሚካ እንደገና ከሄሮኪ ጋር ሴክስ ለማድረግ ፍቃደኛ ሆነች። ጊዜም እያለፈ ሲሄድ ሚካ ነፍሰ ጡር መሆኗን አውቃ በጣም ተጨነቀች። እንደምንም ድፍረቷን አሰባስባ ለሄሮኪ ልትነግረው ወሰነች። እንደነገረችው ግን ሄሮኪ በቅጽበት ጥሏት ፈረጠጠ። ሚካ ለብቻዋን እንደተዋት ሲሰማት በጣም አዘነች። ነገር ግን ሄሮኪ ስጦታ ይዞላት በቶሎ ወደ ሚካ ተመለሰ። ልጄን ውለጅልኝ በማለት ከጠየቃት በኋላ አብረው ተንከባክበው እንደሚያሳድጉትና እሱም ቤተሰቡን እንደሚጠብቅ ቃል ይገባላታል። ይህም ሚካን በጣም ደስተኛ ያደረጋትና ሄሮኪን ከወላጆቿ ጋር ልታስተዋውቀው ወሰነች። የሄሮኪ ወላጆች ሚካን በማግኘታቸው ተደስተው ነበር። ይሁን እንጂ የሚካ ወላጆች ግን ሄሮኪን አልወደዱትም። ይህም በጣም አሳዘነው። ቢሆንም ሚካንና ሕፃኑን ለመንከባከብ የገባውን ቃል አላፈረሰም። እንዳለመታደል ሆኖ ከተወሰነ ጊዜ በኋላ አንዲት ልጅ ሚካን ከደረጃው ላይ ገፋቻትና ወደቀች። በዚህም ምክንያት ጽንሱ ተጨናገፈና ልጇን አጣችው። ይህም ልቧን ሰበረው። በሆስፒታል ቆይታዋ ሄሮኪ ሊጠይቃት አልመጣም ነበር። ይህም ነገር የሚካን ልብ የበለጠ አሳዘነው። ነገር ግን ከህመሟ ባገገመች ጊዜ ሄሮኪን ካለበት ሄዳ ተገናኘችው። እሱም ከቤተ መቅደስ ውጭ ሆኖ ለሚካና ለሕፃኑ ደህንነት እየጸለየ እንደነበረ ነገራት። አንድ ላይም ሆነው የሕፃኑ ነፍስ በሰላም እንድታረፍ ጸሎት አደረጉ። ቀጥሎም በየዓመቱ በዚሁ ቀን ልጃቸውን ለማስታወስ ወደዚሁ ስፍራ ለመምጣት ቃል ገቡ። ይህም ሆኖ ሚካ ብቸኝነት ይሰማት ጀመረ። ምክንያቱም ደግሞ ሄሮኪ ራሱን ከእሷ ማራቅና እሷን ችላ ማለት ጀምሮ ነበረ። ጭራሽ ሄሮኪ የልደት ፓርቲውን ዝግጅት ሚካን ሳይጠራት አዘጋጀ። ነገር ግን እሷ ምንም ነገር አልተጠራጠረችም። ለማንኛውም ይሁን ብላ ሳትጠራ ለመገኘት ወሰነች። መጀመሪያ ላይ ሄሮኪ በጥሩ ሁኔታ በመቀበል አስመስሎባት ነበረ። ነገር ግን ከተወሰነ ጊዜ በኋላ ሚካ እሱን ከሌላ ሴት ልጅ ጋር ሲሳሳም ተመለከተችውና ቅስሟ ተሰባበረ። ከቆይታም በኋላ ሄሮኪ ከሚካ ጋር ተገናኝቶ የፍቅር ግንኙነታቸውን ማቋረጥ እንደሚፈልግ ይነግራታል። ሚካ ግን መለያየት ስላልፈለገች በቻለችው አቅም ፍቅራቸውን ላለማጣት ለመነችው። ነገር ግን እሱ ከወሰነ ቆይቶ ነበረ። ያም ሆኖ ሚካ ተስፋ ሳትቆርጥ ለሄሮኪ የእንታረቅ መልእክቶቿን ማከታተል ትቀጥላለች። እሱ ግን ምንም ምላሽ አልሰጣትም። ችላ መባሉ ስለሰለቻት ሚካ ከዚህ ቀደም በተገናኙበት ወንዝ አቅራቢያ ለመጨረሻ ጊዜ እንገናኝ ብላ መልእክት ሰደደችለት። ቀጥሎም ሚካ በቦታው ተገኘች። በሚገርም ሁኔታ ሂሮኪም ተከሰተ። እድሉን ተጠቅማ ወዲያው ፍቅሯን ገለጸችለት። አሁንም ድረስ ለእሱ ጥልቅ የሆነ የፍቅር ስሜት እንዳላት ነገረችው።
ሄሮኪ ግን ካሁን በኋላ በመካከላቸው ፍቅር የሚባል ነገር እንደሌለ አስረዳትና ትቷት ተሸበለለ። ከዚያ ጊዜ ጀምሮ ሄሮኪ ሚካ ላይ ጨዋነት የጎደለው የዱርዬ ድርጊቱን መፈጸሙን ቀጠለ። እሷን ችላ በማለት በተገኘ አጋጣሚ በሙሉ ከእሷ መራቅና መንገዷን እንኳን ሳይቀር መጸየፍ ጀመረ። በስተመጨረሻ የግንኙነታቸው ገመድ እንደተበጠሰ በመረዳት በአንድ ወቅት ታውቀው የነበረው ሄሮኪ ከህይወቷ እንደተሰወረ አድርጋ በመቀበል በቃ ልሂድ ካልክ በቃ ሂድ በቃ ታዲያ እስከ መቼ ነፍሴ ተጨንቃ አታስፈራራኝ ከበቃ ይብቃኝ ብላ በውስጧ ዘፈነች። ከ5 ወራት በኋላ ሄሮኪ ዩ የተባለ ሰውን ከሚካ ጋር አገናኛት። እሱም ከእሷ ጋር በሚያሳልፈው ጣፋጭ ጊዜ ደስተኛ ይሆናል። ቢሆንም ግን ሚካ ከመጀመሪያው ቀን አንስቶ ምንም ፍላጎት አልነበራትም። ሚካ ከመዝናናት ይልቅ እሷና ሄሮኪ ለልጃቸው ወደሚጸልዩበት ቤተ መቅደስ ሄዳ ጊዜዋን ማሳለፍ ያስደስታታል። እዚያም ሄሮኪ በየጊዜው ልጃቸውን ለመጎብኘት የገባውን ቃል እንደፈጸመ የሚያሳይ ድንገት ጥሎት የሄደውን የእጁ አንደኛውን ንጥል ጓንት አገኘች። ጊዜ እያለፈ ሲሄድም ዩ ለሚካ ቀድሞ ልክ ሄሮኪ እንደሚሆንላት ምርጥ ሆኖላት ደህንነት እንዲሰማት ያደርግና በሱ ላይ የፍቅር ስሜት ማሳየት ጀመረች። ዩ ዘወትር ደስተኛ አድርጓት ቀስ በቀስ ሚካ የልጇንና የመጀመሪያ ፍቅሯን ማጣት ያስረሳት ጀመረ። ሚካ ልጇን ለማስታወስ እንደገና ቤተ መቅደሱን ስትጎበኝ ሄሮኪን ተገናኘችው። በዚህ ጊዜ ግን ከወትሮ የተለየ ስሜት ነበር ያንጸባረቀችው። ቀለል አድርጋ ሰላምታ ሰጥታው ከሄሮኪ ሕይወት እንደወጣች በማሳየት ከዩ ጋር ተያይዛ መንገዷን ልትቀጥል ተነሳች። ሚካ ከመሄዷ በፊት በትንሽዬ ሰሌዳ ላይ ደህና ሁን ብላ ከጻፈችለት በኋላ በሕይወቱ ደስተኛ ሆኖ እንደሆነ ጠየቀችው። በኋላም ላይ ሚካ ስትመለስ ሄሮኪ ከዚህ ቀደም ደስተኛ እንደነበርና አሁን ላይ ግን ሰላም እንዳልሆነ ምላሽ ማስቀመጡን ተመለከተች። ሚካ በጣም አዘነችለት። ነገር ግን እሷን ስለማይፈልጋት የራሷን ሕይወት ወደፊት ማስኬዱን ቀጠለች። ጊዜ እያለፈ ሲሄድ ሚካ የበለጠ ሰላማዊ ሕይወት መኖር ጀመረች። በዩኒቨርሲቲ ውስጥም እየተማረች አሁንም ድረስ ከዩ ጋር ጊዜ እያሳለፈች ትታያለች። እሱም እሷን በጣም ደስተኛ ማድረጉን ቀጥሏል። ሚካ ካሁን በኋላ ስለ ሄሮኪ ባታስብም ልጇን ብላ ግን አሁንም ድረስ ወደ መቃብር ቦታው ትሄዳለች። አንዳንድ ጊዜ ሄሮኪን ብታስታውሰውም ነገር ግን በተለመደው መንገድ አልነበረም። በስተመጨረሻ እዚህ ጋር ዩ ለሚካ የጋብቻ ጥያቄ አቀረበላት። እሷም በደስታ ተቀበለች። ነገር ግን ዩ ሁለቱ በተጋቡበት ቀን ሄሮኪ ከእሷ የሸሸበትን ትክክለኛ ምክንያት ለሚካ ይነግራታል። ሄሮኪ በካንሰር እየተሰቃየ ስለሆነ እሱ ሲሞት በእሷ ላይ ሊደርስባት ከሚችለው ስቃይ ለማዳን ሲል ራሱን ከሚካ ማራቅን መምረጡን ይነግራታል። ሁልጊዜም ቢሆን ሄሮኪ እሷን ሲወድ ነበር የኖረው። ይህም ዜና የሚካን ልብ ይሰባብረዋል። በዚሁ ቅጽበት ሄዳ ልታገኘው ፈልጋ ነበር። ነገር ግን እሷና ዩ አሁን ላይ እጮኛሞች መሆናቸው እግሯን አሰረው። ቢሆንም ሚካ ሄሮኪን እስካሁን ድረስ እንደምትወደው በመረዳት ዩ እንድትሄድ ፈቀደላት። ሚካ ሄሮኪን በሆስፒታል ውስጥ ሆኖ አገኘችው። በጣም ታሞ ነበርና እጅግ አሳዘናት። ሄሮኪ ወደ አዲሱ ፍቅረኛዋ እንድትመለስ በመንገር እንደለመደው ችላ በማለት ከራሱ ሊያርቃት ይሞክራል። ነገር ግን ሚካ የሰጠችውን ቀለበት አሁንም ድረስ በጣቱ ላይ አጥልቆ ተመለከተች። ሄሮኪ እንድትሄድ አጥብቆ እየጠየቃት በዩ ደስተኛ ሆናለች ብሎ በማመን ሚካ ባለችበት ደስተኛ እንድትሆን ብቻ መፈለጉን ይነግራታል። ሚካ ግን ሂጅልኝ ስለማለቱ ምንም ደንታ አልሰጠችውም። ይልቁንም እዚሁ ከአንተ ጋር መሆን እፈልጋለሁ በማለት እንዲፈቅድላት እያለቀሰች ለመነችው። ሄሮኪም በሕይወት ለመኖር እኮ 3 ወር ብቻ ነው የቀረኝ ብሎ ይመልስላታል። ይህም ሚካን እጅግ ያስደነግጣታል። ይሁን እንጂ እሱ እስካለበት ጊዜ ድረስ ቢሆንም ከእሱ አጠገብ ሆና ያላትን ሙሉ ጊዜ ከእሱ ጋር ለማሳለፍ ትወስናለች። በመጨረሻ ሄሮኪ የሚካን ውሳኔ ሊቀለብሰው አልቻለም። ሚካ በቅርበት እሱን ለመንከባከብ የዩኒቨርሲቲ ትምህርቷን አቋረጠች። ልክ እንደ በፊቱ አብረው ይሆኑና በጣም ደስተኛ የሆነ ጊዜ ያሳልፋሉ። አንድ ቀን ሄሮኪና ሚካ ወደ ቤተ መጻሕፍት ሄደው ደህናም ደስተኛም አይደለሁም ያለውን መልእክት ቀይሮ አሁን ላይ ደስተኛ ነኝ በማለት ይቀይረዋል። ፍቅራቸው በጣም እየጠነከረ ይሄዳል። ነገር ግን ሄሮኪ እጣ ፈንታው ሞት እንደሆነ በደንብ ስለሚያውቅ ለሚካ ዘላለም እሷን በሰማይ ሆኖ እንደሚጠብቃትና እንደሚንከባከባት ይነግራታል። ሚካ ይህን እውነት አምና ለመቀበል በፍጹም አልፈለገችም። ስለዚህ እሱን የሚያድን ተአምር ፈጣሪ እንዲልክላት ዘወትር አጥብቃ መጸለዩዋን ቀጠለች። አንድ ቀን ለሚካ ተደውሎላት ሄሮኪ ሊሞት በጣር ላይ ነው፣ ቶሎ ድረሽ የሚል አሳዛኝ ዜና ይደርሳታል። በፍጥነት ወደ ሆስፒታል ታመራለች። ነገር ግን በሰዓቱ እንደማትደርስ ታውቋታል። ሄሮኪም ይህን ተገንዝቦ በ video call ይደውልላታል። ስታነሳው ለመጨረሻ ጊዜ እሱ እያያት ፈገግ እንድትልለት ይጠይቃታል። ሚካ እንደምንም ፈገግ ካለችለት በኋላ ሄሮኪ ትንፋሹ ተቋረጠና ለዘላለም ምድርን ለቆ ተሰናበተ።
ከሱ ሞት በኋላ ብዙ ጊዜያት ያልፋሉ። ቢሆንም ሚካ ተሰባብራለች። ከሂሮኪ ሞት ሐዘን ጨርሳ መውጣት አልቻለችም። ከእንግዲህ ደስታን የሚያመጣላት ሰው የሚፈጠር አልመሰላትም። ይህም ነገር ራሷን ለማጥፋት እንድታስብ ያደርጋታል። ራሷን ለማጥፋት ከጫፍ ስትደርስ ድንገት እርግቦች ከየት መጡ ሳይባል መጥተው ከሞት ውሳኔዋ ያተርፏታል። ሚካ ደንግጣ ሰማዩን ቀና ብላ ትመለከትና ሂሮኪ የእውነት ከሰማይ ሆኖ ዘውትር እንደሚጠብቃትና እንደሚንከባከባት ተረዳች። የደስታና የሐሴት ስሜት ነፍሷን ሲያድስ ተሰማት። ይህም በእንዲህ እንዳለ የዛሬው ምርጡ ፊልማችን ተጠናቀቀ። እስቲ ቤተሰቦቼ በዚህ ፊልም አጨራረስ ምንድን ነው የታዘባችሁት? የሚካ የፍቅር ህይወት ፍትህ የተጓደለበት አይመስላችሁም? ለማንኛውም ከታች ያለውን link click አድርጋችሁ ሌላ ዘውግ ያላቸውን የፊልም ገለጻ መመልከት ትችላላችሁ። ይህን ቻናል like፣ share፣ subscribe ማድረጋችሁን በፍጹም እንዳትረሱ። የሚሻሻል ነገር አለ ብላችሁም ካሰባችሁ በ comment ቦታው ላይ አስቀምጡልኝ። ቀጣይ በሌላ ፊልም ተመልሰን እንገናኛለን። እስከዚያው ድረስ ሳምንቱ የእናንተ ይሁን። ጃጊሶ።